መጀመሪያ ወደ ሱዳን ኤምባሲ ሄዳችሁ ሱዳን የመግቢያ ቪዛ ታወጣላችሁ። ከዚያ በጎንደር በመተማ በኩል ወደ ሱዳን ትገሰግሳላችሁ። የሱዳን ሕዝብ ጥሩ ነው፣ ለስደተኞች ይራራል ይላሉ ጣሊያን የገቡት ብዙዎቹ ኢትዮጵያውያን ስደተኞች። እዚያ የታወቁ ሁለት አሸጋጋሪዎች አሉ። በአካል አታገኟቸውም። ስልካቸውን ከሀገር ሳትወጡ ይዛችሁ መሄድ አለባችሁ። አለበለዚያማ ጣሊያን የገባ ሰው ሊነግራችሁ ይገባል። አንዳች ሰዋራ ስፍራ ተደብቃችሁ በስልክ ታገኟቸውና የጉዞ ዋጋና ቀን ትነጋገራላችሁ። እነርሱም ገንዘቡን ይዛችሁ የምትመጡበትን ቦታና ቀን ይነግሯችኋል። በተባላችሁበት ሌሊት ቦታው ስትደርሱ እንደናንተ በቀጠሮ የመጡ ሌሎች ስደተኞችን ጨምረው በጭነት መኪና ወደ ሊቢያ ድንበር ትወሰዳላችሁ። ጉዞ ሌሊት ሌሊት ነው፣ ያውም አብዛኛው በእግር ጥቂት ደግሞ በመኪና ስለሆነ ከ20 ቀን እስከ አንድ ወር ይፈጃል። ሊቢያ ድንበር ስትደርሱ የሱዳን አሸጋጋሪዎች ለሊቢያ አሸጋጋሪዎች ያስረክቧቸዋል። ዋጋ ተነጋግራችሁ አሁንም ጉዞ ትጀምራላችሁ። ግማሹን በእግር ግማሹን በፒካፕ መኪና። ደረቅ ዳቦና ውሃ ይሰጣችኋል። መንገድ ላይ የሚሞቱ ልጆች ይኖራሉ። አሸዋውም ማስ ማስ አድርጎ በመቅበር ጉዞ መቀጠል ነው። በእግር ወይም በመኪና ስትጓዝ በእንጨት የመስቀል ምልክት የተሰራበት ነገር ካየህ እዚያ ቦታ አንድ አበሻ ስደተኛ ተቀብሯል ማለት ነው ብሎኛል ጣሊያን ያገኘሁት ልጅ። ሰው ከታመመ እንደ በሽታው መጠነኛ ከሆነ በድጋፍ ይሄዳል። ከባድ ከሆነ ግን ቆርጦ ገና ያስፈልገዋል። ከቡድኑ ከተቆረጥኩ ችግር ስለሚያጋጥምህ አንዳንዱ ትቶ ይሄዳል። ብዙ ጊዜ ግን የቂርቆስ ልጆች ይተዛዘናሉ። እንዲያውም ከቂርቆስ ልጅ ጋር አብረው ቢሰደዱ ቢያገኝም ያበላል ቢያጣም ያዝናል ሆዱ ተብሎ ተዘፍኖላቸዋል አለኝ ሮም ያገኘሁት የአዲስ አበባው የቂርቆስ ልጅ። አዲስ አበባ ስለ ቂርቆስ ሰፈር ልጆች አያሌ አስገራሚና አስቂኝ ነገሮች ይሰማ ነበር። እዚህ ጣሊያን ደግሞ አገር ጉድ የሚያሰኝ ገድላቸውን መስማት ጀምሬያለሁ። ሊቢያ ስትገቡ የተቀበሏቸው አሸጋጋሪዎች ከትሪፖሊ አጠገብ የገጠር መንደር ውስጥ በተሰራ አዳራሽ አስገብተዋችሁ ይጠፋሉ። ከዚያ ሌሎች አሸጋጋሪዎች ደግሞ ይመጡና ትሪፖሊ ሩቅ ስለሆነ እንድንወስዳችሁ 100 100 ዶላር ክፈሉ ይሏችኋል። ታዲያ የቂርቆስ ልጆች ምን አደረጉ መሰላችሁ? የተወሰኑት ልጆች ሌሊት ተደብቀው ይወጡና እግራቸው ወዳመራቸው ሲጓዙ ለካስ ትሪፖሊ ማለት ቅርብ ነው። ተመልሰው የመጡና ሌሎች ልጆችን ነፃ ያወጣቸዋል። ከነርሱ በኋላ ለሚመጡ ስደተኞች ደግሞ ግድግዳው ላይ በአማርኛ እንዲህ ብለው ይጽፋሉ። እንዳትሸወዱ፣ ትሪፖሊ ቅርብ ነው። ብር ስጡን ቢሏችሁ አትስጡ። በዚህ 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 አድርጋችሁ ጥፉ። ይሄ ማስታወቂያ አያሌ ስደተኞችን ታድጓቸዋል። አይ የቂርቆስ ልጆች ነፍስ ናቸው እኮ። ትሪፖሊ ገብታችሁ የመርከብ ወረፋ መጠበቅ ነው። ክፉ ፖሊሶች ካገኟችሁ በመኪና ጭነው እንደገና ወደ ሱዳን ድንበር ወስደው ያስሯችኋል። እዚያ እስር ቤቱ በጣም አሰቃቂ ነው። እዚያም ቢሆን የቂርቆስ ልጆች ካሉ መከራው ይቀላል። ከእስር ቤቱ ለመውጣት የገንዘብ ጉቦ ያስፈልጋል። ያንን ደግሞ ለማግኘት ወይ አስቸጋሪ ስራ መስራት፣ ያለበለዚያም ደውሎ ከዘመድ ማስመጣት ያስፈልጋል። እዚያ እስር ቤት ብዙ ልጆችን ያስፈታ አንድ የቂርቆስ ልጅ ነበር። ስራ ይወዳል። ሲጋራ፣ ብስኩትና ሳሙና እየሸጠ ይኖር ነበር። በዚያ እስር ቤት ብዙ ጊዜ የቆየው ሌሎችን ሲያስፈታ ገንዘቡ እያለቀበት ነው ይባላል። ሌሎቹ ደግሞ በሌላ ነገር ይተርቡታል። ልክ ከእስር ቤቱ ሊወጣ ሲል በር ላይ ሲደርስ ማለት ነው፣ አንድ ሲጋራ አለህ የሚል ግዢ ሲመጣ ለእርሱ ሊሸጥ ሲመለስ እዚያው ይቀራል። እንዲያውም አንድ ጊዜ ባጠር ዘሎ እንዲወጣ ሁሉ ነገር ተስተካክሎ ነበር አሉ። ከዛ ሊዘል አንድ እግሩን እንዳነሳ ከታች አንድ ሲጋራ ይኖርሃል፣ ተመልሶ ወረደ፣ ቀረ። በቤንጋዚ ወደብ አሻጋሪዎችና ተሻጋሪዎች አይገናኙም። 20ና 30 ሰው እስኪሞላ የሚመዘገቡ ሰዎች አሉ። የቡድኑ አባላት ሲሟሉ ገንዘብ ይከፍሉና ወደሚሻገሩበት ወደብ ይወሰዳሉ። የመሻገሪያዋ ጀልባ ብዙ ጊዜ ከቆርቆሮና ከእንጨት የምትሰራ ናት። ለአንዱ ስደተኛ አሻጋሪዎቹ የመርከቧን አነዳድ ያሳዩታል። ትምህርቱ ቢበዛ ከአንድ ቀን በላይ አይሰጥም። ለዚያ መከረኛ ካፒቴን የጀልባዋን ኮምፓስ አስረው ካርታውን ያስረክቡታል። ምግብና መጠጥ ይጫናል። እንደ ጀልባዋ ስፋት ከ20 እስከ 30 ስደተኛ ይሳፈራል። በሌሊት የጣሊያንን መብራት በሩቁ እያዩ ጉዞ ይጀመራል። አሻጋሪዎቹ ጀልባዋ ስትነሳ ይመለሳሉ። ከዚያ በኋላ እዳው የስደተኞቹ ነው። ጉዞ እስከ 17 ሰዓት ይፈጃል። የአንዱ እግር ከሌላው ጀልባ ጋር እዛው ስርስር ስርስር ብሎ ተኮራምቶ መጓዝ ብቻ ነው። ሙቀቱና ተስፋ መቁረጡ አንዳንዶቹን ራሳቸውን ወደ ባህር እንዲጥሉ ያደርጋቸዋል። በተለይም መርከቡ መንገድ ከሳተ። የሚያስጎበኘንን የቂርቆስ ልጅ ለምንድን ነው ግን ጣሊያን ውስጥ የቂርቆስ ሰፈር ልጆች የሚበዙት? እንዲያውም ሮም ውስጥ የቂርቆስ ልጆች ብቻ ያሉበት አንድ ህንፃ አሳይተውኛል አልኩና ጠየቅኩት። ምናልባት የሱዳን ኤምባሲ ሰፈራችን ውስጥ ስለሆነ ይሆናል በሱዳን በኩል እያቋረጥን የመጣ ነው ነገር ብሎ ቀለደ። ቆይ ግን ለመንገዱ ብዙ ዶላር ያስፈልጋል ሲባል ነበር የምሰማው፣ እንዴት ነው ጉዳዩ አልኩት።
ቂርቆስ የድሃ ሰፈር ነው ብለው ስማችንን ያጠፉት እኮ የቦሌ ልጆች ናቸው። በእናት እነሱ አውሮፕላን ሲያዩ ስለሚውሉ የገዙ እየመሰላቸው እኮ። እንደውም እኮ መንግስት ሀብታም ገበሬዎች ብቻ ሳይሆን እኛንም መሸለም ነበረበት። ገባ? የመረጃ እጥረት ስላለው ነው። ያ እንዴት? እስኪ ተመልከት። እኛ የቂርቆስ ልጆች የመንግስት እጅ ሳንጠብቅ አነስተኛ ጥቃቅን ምናምን ሳንል ራሳችንን በራሳችን ረድተን እዚህ መድረሳችን አያሸልምንም እንዴ? ሀብታም ገበሬዎች ራሳቸውን ቻሉ እንጂ የህዝብ ቁጥር እኮ አልቀነሱም። ገባ? እኛ ግን ራሳችንንም ቻልን፣ ከሀገር በመውጣታችን ደግሞ የህዝብ ቁጥር ቀነስን። አየህ፣ ከዚህ በላይ ምን የሚያሸልም ነገር አለ? አየህ፣ እኛ እንደ ቦሌ ልጆች ጂኦግራፊን በቲቪ ሳይሆን በተግባር ነው የምንማረው። ገባ? ቀልደኛ ነህ እባክህ። ደግሞ እኮ ይኸውልህ የአባቶቻችንን ደም የመለስን እኛ ብቻ ነን ቂርቆሶች። እንዴት? የምን ደም? ጣሊያን ባህር አቋርጦ ሀገራችንን ወረረ። እኛ ደግሞ የአባቶቻችንን ደም ለመበቀል ባህር አቋርጠን ሀገሩን ወረርነዋ። አንተ ቂርቆስ እኮ የጀግና ሰፈር ነው። እውነት ግን ቆይ ለምንድን ነው የቂርቆስ ልጆች እዚህ የበዛችሁት? ይኸውልህ ምን መሰለህ፣ ይህንን በረሃ ለማቋረጥ ከ2 እስከ 3 ወር ይፈጃል። ገባ? የገንዘብ፣ የምግብ፣ የውሃ ችግር አለ። ካልተዛዘንክ በቀር ይህንን በረሃ ልታልፍ አትችልም። እኛ ደግሞ ከልጅነታችን ተዛዝነን መኖር ለምደናል። ስለዚህ የተደጋገፍክ መጓዝ ነው። ያው እንግዲህ ባህር ኃይልም አየር ኃይልም እየመጣ ይቀጥላል። እንዴ የቀድሞ ወታደሮችም ይመጣሉ እንዴ? አይ እነርሱ እንኳን አይደሉም። በአውሮፕላን ጣሊያን የገባው ስደተኛ አየር ኃይል ይባላል። በባህር የገባው ደግሞ ባህር ኃይል ይባላል። ታዲያ አየር ኃይሉ ባህር ኃይሉን ይንቀዋል። ገባ እንዴ? ለምን? ያው መከፋፈል ለምዶብን ነዋ። አታይም መንገድ ላይ እንኳን ጉስቁል ያለ አበሻ ካዩ ሰላም አይሉንም። ጣሊያኖች እንደሆኑ አየር ኃይልም ሆንክ ባህር ኃይልም ሆንክ ሚኒስትር አያደርጉ። ሁሉም ያው ሲኞራ ቤት ነው የሚሰራው። እንዴ ሲኞራ ቤት ደግሞ ምንድን ነው? ሰው ቤት ተቀጥሮ ነው የሚሰራው ለማለት ፈልጌ። እዚያ ብዙ አበሻ እንደዚያ ነው የሚሰራው። ያውም ለሴቶች እንጂ ለወንዶች ስራ አይገኝም። ድድ ስታሰጣ መዋል ነው እባክህ። ግን ምን ላይ እየኖርክ ድድ ታሰጣለህ? እዚያ አበሻ ከድንኳን ሰባሪነት ወደ ህንፃ ሰባሪነት ተሸጋግሯል እባክህ። እንዴ እንዴት ነው? ያንን ሁሉ በረሃ አቋርጠህ ባህር ሰንጥቀህ ጣሊያን ስትገባ ምንም ነገር አታገኝም። ገባ? ከምግብ በቀር ቤት እንኳን የሚሰጥ የለም። ለተወሰነ ጊዜ መጠለያ ውስጥ ያስገቡና በኋላ ሰርተህ ብላ ብለው ያሰናብተዋል። ያን ጊዜ ችግር ውስጥ ትወድቃለህ። አበሻ ታዲያ ይሰባሰብና በልዩ ልዩ ምክንያት የተዘጋ ህንፃ ይሰልላል። የተወሰነ ጊዜ ሁኔታውን ታይታይና 20 30 ሆነ በሩን ሰብረህ ትገባለህ። ከዚያ ክፍሎቹን መከፋፈል ነው። የህንፃውን ቤት እናስ ባለቤቶቹስ? ባለቤቶቹ በቃ ኦ ይላሉ። ፖሊስ ይመጣል፣ ግርግር ይፈጠራል። የሰው ልጅ ሜዳ ላይ ወድቆ እንዴት ህንፃ ተዘግቶ ይኖራል ብለህ ትከራከራለህ። መቼም የሰው መብት በመጠኑ ቢሆን የሚከበርበት ሀገር ነውና የሰው መብት ተከራካሪ ድርጅቶችም ምናምን አብረው ይጮሃሉ። በመጨረሻ ታሸንፍና ትኖርበታለህ። መብራት ውሃ ምናምን አይቋረጡባችሁም? ብዙ ጊዜ መብራት እንጂ ውሃውን ማቋረጥ ያስቸግራችኋል። ይኸውልህ የሮም ህንፃዎች የድሮ ህንፃዎች ናቸው። አይታችሁ ከሆነ የውሃ መስመሩ በቀላሉ አይገኝም። መብራቱ ግን ቢቆርጡትም እንቀጥለዋለን። ይኸውልህ እንደውም አንድ ልጅ በዚህ ምክንያት እኮ ስራ አግኝቷል። ያ መብራት በመቀጠል ታዲያስ ይኸውልህ የቤቱን መብራት ሲቆርጡበት በመንገድ ከሚያልፈው መብራት ሌሊት ቀጠለው። ፖሊሶቹ ሲመጡ ይበራል። ሄደው ከዋናው ማጥፊያ አለያዩት፣ ይበራል። አይተው ስለማያውቁ ግራ ገባቸው። በኋላ ከመንገዱ መብራት መቀጠሉን ሲያዩ እንዴት ሊቀጠል እንደቻለ ማመን አልቻሉም። ትተውት ሄዱ። ፏ ብለናል። ይወል ልጁም ታዲያ በዚህ ምክንያት የኤሌክትሪክ ሰራተኛ ሆኖ ቀረ እልሃለሁ። ይገርማል። ሴቶች ሲኞራ ቤት ይሰራሉ አልከኝ፣ ወንዶቹስ ምን ይሰራሉ? ወንድ ከሆንክ አልፎ አልፎ ነው ስራ የምታገኘው። እባክህ ችግር አለ። አንዱ አበሻ ሲርበው ሴት ነኝ ብሎ ሲኞራ ቤት ተቀጥሮ ነበር አሉ።